ሱራፌል በተኛበት አቶ ሮቤል ቤት ውስጥ በመምጣት ለምንድን ነው እኔ ቤት የምትመላለስ? ለምንድን ነው ከእኔ ራስ ላይ ማትወርድ? ይለዋል። ሱራፌል አይ እኔ እኮ አሁን አንተ ታመህ ስለሆነ ለመጠየቅ ነው ቤትህ የመጣው ሲለው፣ ለምንድን ነው ግን ከእኔ ራስ ማትወርድ? በቃ እኔ አልፈልግም፣ ቶሎ ከዚህ ቤት ውጣልኝ ብሎ ይለዋል ሱራፌል ማለት ነው። ሮቤልም እንዴት እንደዚህ አይነት ለእኔ ትለኛለህ በማለት ቁስሉ ያለበት ቦታ በእጁ ተጭኖ በመያዝ በጣም እረ ዞር በል እኔ በጣም አሞኛል፣ እረ ተወኝ፣ እረ ምን እያረከኝ ነው እንኳን ሲለው እኔ ባለሙያ ስለሆንኩ እኔ ራሴ መልሼ አክምሃለሁ፣ ትድናለህ፣ አይዞህ በማለት እየተሳለቀበት ሱራፌል አይ ቲጂ ቲጂ ናት ሁላ ጉድ የምታረገኝ በማለት በጣም በቲጂ ያዝናል ማለት ነው ሱራፌል። ሮቤልም ቆይ አንተ ለቤዛ መርዝ ሰጥተህ ልትገላት ነበረ፣ እኔ ያልሰማሁ እንዳይመስልህ ከእኔ ሁሉም ነገር ሰምቻለሁ በማለት ለሱራፌል ይነግረዋል። ሱራፌልም በጣም አይ ቲጂ ብሎ በቲጂ በጣም አዝነዋል ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ በቅንነትና በመልካምነት እለፉ። ኢትዮጵያ ሀገራችን ሰላም ያርግልን። እንግዲህ ቤዛ ክፍል 26 እንግዲህ ብዙ አስተማሪ ነገር እንግዲህ ያለበት ነው። እንግዲህ ብዙ የተማርንበት ብዙ የምንማርበት ነገር አለው ማለት ነው። ብዙ ትምህርት ሰጪ ነገር አለው በውስጡ ማለት ነው። ይዤላችሁ መጥቼ ያለው ክፍል 26 እና ያው ሮቤል እንግዲህ ሱራፌልን እንግዲህ አሞት ተኝተዋል ብሎ የተለያየ እንግዲህ ሙዝና ብርቱካን ይዞ እሱን ለመጠየቅ ቤቱ ድረስ ሲመጣ ሱራፌል ምን ልትሆን ነው ቤቴ ድረስ የመጣ ሲለው፣ እኔ እኮ አንተ ታመህ ስለሆነ አንተ ለመጠየቅ ብዬ ነው፣ ምን ችግር አለው? ምን ነው ሲለው፣ አይ አለበለዛ ቶሎ ብለህ ከዚህ ቤት ውጣ፣ አለበለዛ የሚከተልህን እኔ አውቃለሁ ይላል ሱራፌል። እና ምን ታመጣለህ በማለት ያው ቁስሉ እንግዲህ አሞ ተኝቶ እንደነበረ እና ቁስሉ ላይ እጁ በመጫን የብዙ ደቂቃ በጣም እስከሚያመው ድረስ ተጭኖ ሱራፌል በጣም ታመመ። እረ ዞር በልልኝ ልቀቀኝ፣ እረ በጣም ተጭነኸኛል፣ ዞር በልልኝ እንኳን ብሎ ሲማጸነው አይዞህ አታስብ፣ እኔ ባለሙያው ስለሆንኩ እኔ ራሴ አክምሃለሁ በማለት መልሶለታል ማለት ነው። እና እንግዲህ አስቡ ማለት ነው አንተ ቤዛ ልትገላት ነበረ፣ መርዝ ሰጥተህ ልትገላት፣ በመርዝ ልትገላት ነበረ፣ ግን አልተሳካልህን። ግን ያልሰማሁ መሰለህ እንዲህ ሁሉም ነገር እኮ ሰምቼ ያለው ብሎ እንግዲህ ለሱራፌል ነገረው። ሱራፌልም አይ ቲጂ በማለት ቲጂ ላይ በጣም አዝነዋል። ቲጂ እንደምታውቁ አንዴ ከሱራፌል ትሆናለች፣ አንዴ ከቤዛ ትሆናለች፣ አንዴ ከሳሚ ትሆናለች። እና እንግዲህ ከእንደዚህ አይነት ጓደኛ ሁላችንም ይጠብቀን፣ ከእንደዚህ ከመጥፎ ጓደኛ ማለት ነው። ያው ስታስመስል ነው የምትኖር ማለት ነው። እንግዲህ ውስጥ ለውስጥ ከእንትና ጋር ከዚህ ከዶክተሩ ጋር ተቀናይታ እንግዲህ ያው ለሱራፌልም እንግዲህ ለመወጋት ለሁሉም ነገር ያው እሷ አለችበት ከጀርባ እንግዲህ ተቀናይታ ነው ከእሱ ጋር የምትሰራ ማለት ነው። እና በጣም ያሳዝናል። ያው እንግዲህ በጣም ቅር ብሎታል፣ በጣም ተሰምቶታል ሱራፌል ማለት ነው። አይ ቲጂ እያለ በጣም ተሰምቶታል ማለት ነው። እኔ ደርሼ ህይወትሽ እንደዳደኩልሽ ስሚኝ፣ ይሄ ሁላ ውለታ ያረኩልሽ አጉል ፍቅር ፍቅር ውስጥ ከተሽኝ፣ ዛሬ ግን መልሰሽ ከእሱ ጋር ተዛመትሽ፣ ታፈቅሪዋለሽ አታፈቅሪውም በማለት ንገሪኝ ይላታል ማለት ነው። እባክህ ሳሚ ስለቱን አስቀምጥ፣ ሱራፌል እንዳትነካው እንዳትጎዳው፣ እኔ እንደፈለክ ማድረግ ትችላለህ። እባክህ ሳሚ፣ እምርሽ ነው ግን እመንሽ ነው? እሱ እኮ የዘመናት ጠላትሽ ነው፣ ጠላትሽ ነው። ምን ያደርግልሻል? እስከ ዛሬ ድረስ አውቀሽ ነው ማለት ነው ከእኔ ጋር እንደዛ ስትሆኝ የከረምሽው በማለት አሁን እኔ ዛሬውኑ መቋጨት ነው ምፈልግ ብሎ ሲላት ሳሚ አይ አይሆንም ትላለች ቤዛ። ለምንድን ነው እንዴ? ሀብት ንብረት አልፈልግም አንተ ብቻ ትበቃኛለህ ስትኝ አልነበረም ወይስ ያ ሁላ ውሸት ነበረ? እባክህ ሳሚ ተው እሺ በቃ ዋሽቼ ነበረ በማለት ዋሽቼ ነበረ አለ ሳሚ። አዎ ስዋሽህ ነበረ፣ ግን እንዳትጎዳው ለካ እነ ሎሲ ሲያወሩ የነበረ እውነት ነው ማለት ነው።
ለካ አንቺ ፍቅር መጫወቻና አቃቃሽ ነበረ። ንገሪኝ እስቲ ይህንን ሰውየው እስቲ ንገሪኝ፣ ታፈቅሪዋለሽ አታፈቅሪውም ብሎ እንግዲህ ቤዛን ይጠይቃታል። ሳሚ በፈጠረ ኧረ ይሄ ሰውየው ልቀቀው ትላለች። ንገሪኝ ይሄ ሰውየው አሁንም ታፈቅሪዋለሽ? ለነገሩ ይታወቃል፣ እንደምታፈቅሪው በአይንሽ ብቻ ይታወቃል። አሁንም ሰውየው ከዚህ ሰውየው ያለሽ ፍቅር በአይንሽ እያየሁሽ ነው። ከአሁን በኋላ የኔ ሳትሆኝ ከቀረሽ ለማንም እንድትሆኝ አልፈቅድልሽም በማለት እንግዲህ ያው እሷ በተኛችበት እንደ ቅዠት እያረጋት ነበረ ማለት ነው። እንግዲህ ሱራፌልም ምን ሆነሽ ነው? በህልምሽ ምን እያየሽ ነበረ? አልቀሰቅስሽም ብዬ ነው እንጂ በጣም እየጮሽ ነበረ። ሳሚ አቁም ስለቱ ጣል እያልሽ ነበረ። አይዞሽ በቃ እንዳልከው ቅዠት ይሆናል ትላለች ቤዛ። በቃ ተኛ እኔም ልተኛ ብላ እንግዲህ መልሳ ተኛች። ሱራፌልም በጣም እንግዲህ ደንግጦ ያው ተነስቶ ነበረ መልሶ እንግዲህ ተኛ ማለት ነው። እና እንግዲህ አስቡ ማለት ነው። ይሄ ሁላ እንግዲህ ቲጂ የምትባሊት ናት። እንግዲህ ይሄ ሁላ እንግዲህ ከጀርባ ማታረገው ነገር የለም ማለት ነው። ያው እንግዲህ ሳሚም እስከ ዛሬ ድረስ አውቀሽ ነው ወይ አፈቅርሃለሁ እንዴት ነው ብለሽ ስታታልኝ የነበርሽ ለዚህ ነው ብሎ በጣም ቅር ብሎታል ማለት ነው። እና በጣም ተሰም ሳሚ መጣ ይለዋል ወንድሙ። አዎ መጥቻለሁ። እኔ ምን እንደማረግ ጭንቅ ብሎኛል። ዶክተሮቹ ኦፕሬሽን ትደረግ ብሎኛል። በዛ ላይ ውጭ ሀገር ሄዳ እንድታከም ነግሮኛል። ያ ለማድረግ አቅም የለኝም፣ ገንዘብም የለኝም። ሳሚሻ ታዲያ ምን እንጠብቃለን? ጀማውን ሰብስበን የሆነ መላ እንፈልግ። ደግሞ ታውቃለህ አባቴ፣ ሰብስበን የሆነ መላ እንፈልግ። ታውቃለህ ደግሞ አባቴ አንተ ካለህ ምንም አያቅተንም ይላል ማለት ነው ወንድሙ። ሰሞኑ የሆነ መጋዘን አለ። ለምን ዛሬ አንገባለትም? ዝም ብለህ ዘው ብለህ የምትገባ እቅድ ብላን የሚባል ነገር አለ እንዴ? ምን ነካ? ዝም ብሎ ዘው ብሎ ይገባል? ንብረት እኮ ለማፍራት እንጂ ለማበላሸት ሴኮንድ አይፈጅም። እኔ እኮ ሁሌ አቸኩል እልሃለሁ። እንደ ጋሪ ፈረስ ፊት ለፊቱ ብቻ ነው የሚታየ። ዝም ብሎ ነው እንዴ ዘሎ የሚገባ ይለዋል። ከዚህ በፊት አንተ በሰራው ስህተት ነው 3 አመት እስር ቤት የቆየሁ ይላል ማለት ነው። ከአሁን በኋላ ምንም አይነት ስህተት አልሰራም። አሁን ለማንኛውም ከነጩና ጋር አወራዋለሁ። ከበቂ በላይ ነው። አይገርምህም? ለማማዬ ምንም ነገር አደርግላታለሁ፣ የትም ቢሆን እገባለሁ ይላል ማለት ነው። ለማንኛውም ከጠቀመህ ይሄኛው ያዘው ምንድን ነው ሲለው ጊዜ አላቅም ብቻ ለማማዬ ለመድኃኒት መግዣም ቢሆን ያዘው። ይሄ ሁላ ገንዘብ ከየት አምጥተኸው ነው ሲለው አንዱ ኩላሊቴን አብሬው ነው ይለዋል። አንዱ ሳለ ለመሆኑ እንዴ ትቀልዳለህ እንዴ? እኔ እንደዚህ ተጨንቄ እንደዚህ አይነት ቀልድ ትቀልዳለህ እንዴ? ኩላሊቴ ምናምን ይላል እንዴ? እንዴ አንተ ራሱ ምን ሆነህ ነው እንዴ? በዚህ በተጨነቅንበት ሰዓት ገንዘብ ከየት መጣ ይባላል እንዴ? ዝም ብሎ መቀበል ነው እንጂ ይላል። እንዴ ሁላ ሳቢ ኬት አጫውተህ ነው? አጥር ዘለህ አልገባህ። ከአንተ የተራረፈ ነገር እኮ ካለ ብዬ እዛ ቻፓ ቤት ገብቼ ነው እኔ ብለህ ሰፈር ውስጥ የተወራ ያለ ነገር አለ ምንድን ነው ሲለው፣ ባሏ በጩቤ ምናምን ተብሎ እየተወራ ነው። ማጀራት መቼዎች ሊሆን ይችላል። ሰፈራችን ተበላሽቶ ይሆን አይደል እንዴ? አንዱስ ማጀራት መቼ አንተ አይደለህ እንዴ? ለማንኛውም ይሄንን ገንዘብ ልቀበልህ አልችልም። በኋላ ጣጣ ይዞብኝ እንዳይመጣ። አነሰች ብለህ ነው ግን? አይ ለአንተ ያስፈልጋል ያዘው ብዬ ነው። ኧረ እባክህ እንደው ምን አይነት ጸባይ ነው ያመጣህ ደግሞ? አንዴ ገንዘብ መጥፊያ ነው፣ አሁን ደግሞ ይጠቅምሃል ያዘው ትለኛል። አይገርምህም? እኔ የሚስማማኝ የመጀመሪያው ነው። እኔ እንደውም ቀፍዬ ስጠጣ ነው የሚያምርብኝ ይለዋል ማለት ነው። የወንድም ተብዬ ማለት ነው። የምር ግን የምር ከወንድምም በላይ ነህ። ግን የምር የችግሬ ጊዜ ደራሽ ነህ። ከአንተም ባልበልጥም እኔ ምልህ ትንሽ እንዴ ትንሽ በዚህ ላይ አትበጥስልኝም? ከነ እኮ አካቴውን አምጥቼ የሰጠው በቃ ለነገሩ ተወው። ድሮም እኮ ቀፍዬ ስጠጣ ነው የሚያምርብኝ ይላል ማለት ነው። ሳሚ ለመሆኑ ምግብ በልተሃል ይለዋል ወንድሙን። ምግብ በልተሃል? ማን ማላስታውስ እኔ እንጃ ማን ያስታውሰኛል ብለህ ነው ሳሚሻ? እኔ እኮ ፈላጊዬ ማማዬ ናት እኮ ወንድምየው ሁሉም ነገሬ ማማ ሁሉም ነገሬ ፈላጊዬ አስተዋይ ስሰክርም ይዛ ነበረ እያባበለች ቤት ይዛኝ የምትገባ እሷ ነበረች። አሁን እሷ ቤት ውስጥ የለችም፣ ሁሉም ነገር የነበረች ማማዬ ይላል ማለት ነው። በላ አልበላም ፈልጋ ኮ ምታበላኝ ማማዬ ነበረች። ያው እሷ ተይዛለች፣ ማን ይፈልገኛል እኔ ይላል ወንድምየው፣ የሳሚ ወንድም ማለት ነው። ምን አለ የእሷ መከራ የእሷ ህመም እኔ በወሰድኩላት ምን አለበት ይላል። ሳሚም አይዞህ በቃ ቃል እገባልሃለሁ፣ አይዞህ ወንድሜ፣ እህታችን ትድናለች፣ አይዞህ ወንድሜ፣ አይዞህ አይዞህ ትድናለች፣ አይዞህ እኛ ያለን ምንም አትሆንም ይላል ሳሚ ማለት ነው። አይዞህ እህታችንም ትድናለች፣ ተስፋ አትቁረጥ በማለት እንግዲህ ሮቤልና ቤዛ እንግዲህ አብሮ ተቀምጦ እንግዲህ ያው እንዴ በቁጣ ልታይ ነው እፈልግሃለሁ ብለሽ የጠራሽኝ አንተ ነበርክ አይደል? አዎ እኔ ነኝ። አንተ ነበርክ ሱራፌልን ያስወጋኸው? ይሄ ነገር እኮ ቀድሜ ነግሬሽ ነበር። ይሄ እነሱ የማንቂያ ደውል ነበር። እነዚህ ሰዎች ማን ናቸው? ለምንድን ነው ፊት ለፊት ማይወጡ? በፊት እኮ ነግሬሽ ነበረ። ቲሙ ባቶ አካሉ ነው የሚመራው። ስለዚህ በፊትም ነግሬሽ ነበር። ብዙ መስዋዕትነት የከፈልኩበት ቤቴማ ለማንም አልሰጥም። አንተም ብዙ መስዋዕትነት እንደከፈልኩ አንተም ታውቃለህ። እኔስ ብዙ የለፋው አይመስልሽም? ይላል አቶ ሮቤል። የአባት ዕዳ የልጅ ነው። በአባቶቻችን ጥፋት ነው እንደዚህ የምንቀጣው በአባቶቻችን ግፍ ነው ይላል። እሱ ሳትመልሽለት ግን አያናግርሽም። ሆቴሉ ለማስመለስ ከሱራፌል ጋር እያወራንበት ነው። ሱራፌል ቤቱ በአንቺ ስም ለማድረግ ተስማምተዋል እንዴ? ከዚህ ሁሉ ግን ለምን እሱ ፈተሽ ለእሱ ድርሻ ሰጥተሽ ለምን አትላቀቂም ይላታል ማለት ነው። አሁን ድርሻውን ለመስጠት እያወራህ ነው እንዴ? አንቺ እንደፈለግሽው ነው ብቻ ከዚህ ከማይረባ በጊዜ መላቀቅ አለብሽ። አውቃለሁ እስከ ዛሬ ድረስ የቆየሽው ንብረትሽን ለማስመለስ ብለሽ ነው። ቆይ በዚህ ልክ እኔ አልገባኝም። በዚህ ልክ እኔ ለመርዳት የፈለክ እንዴ? እኔ እኮ ምንም ቢሆን ቤተሰብ ነን። ቤተሰብ ከሆነ እስከ ዛሬ የት ነበር ትላለች ቤዛ። ቢሆንስ ምን ችግር አለው ይላል። እስካሁን ድረስ ሳላገባ እኮ የቆየው አንቺን ጥበቃ መሰለኝ። አሁን እኮ ያልተረዳው ነገር ቢኖር ባለትዳር መሆኔ ነው። ይሄ ነው ትዳር የምትይው? ስለዚህ ከሳሚ ጋር እንዳጠረ አሁን ደግሞ ከሱራፌል ጋር ነው አይደል? ከሱራፌል ጋር እኮ እልህ እንጂ ፍቅር አይደለም የያዘሽ ይላታል። አልገባኝም። የሱራፌል ትንሽ ጊዜ ሰጥቼው ላይ አስቤያለሁ። ምን ነው ደነገጥክ እንዴ? ባልና ሚስት እኮ ተጣልቶ መታረቅ እኮ ያለ ነገር ነው ትላለች ቤዛ። በእርግጥ ልክ ነሽ። ሁኔታን ግን ሳየው ሁኔታዬ ግን የተዋጠልህ አልመሰለኝም። ለማንኛውም ሱራፌል ተጠንቀቅ በይው። እንደኔ እንደኔ ለምን እንደ ሳሚ ገለል ለምን አታረጊውም? አንተ እስከኔ ማን ገለል ያድርግህ? ለማንኛውም ወደ ቤቴ መሄድ አለብኝ ብላ ቤዛ እንግዲህ ሳሚን ከተቀመጠበት ጥላው ትሄዳለች ማለት ነው። እንግዲህ እስከ ዛሬ ድረስ ሳላገባ የቆየው አንቺ ስጠብቅ ነው። እስከ ዛሬ የት ነበርክ ስትለው እንግዲህ እንዴ መልሳ ደግሞ ወደኋላ ትንሸራተታለች እንዴ። ስለዚህ አሁን የትጂ ሀሳብ ተግባር ማድረግ አለብኝ። ወይኔ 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 እያለ እንግዲህ ጸጽቶታል ማለት ነው። ያው አሁን ደግሞ እንግዲህ ቤዛን እንግዲህ የማይረባ ነው ባልሽ፣ እንደምንም አሳምኝና ቤቱ ለሱ ድርሻው ሰጥተሹ ለምን ከሰውየው ከሱ ጋር ትላቀቂም እያለ ነው። ሰላም አትለኝም እንዴ ሳሚ አለች ቤዛ። ቀጥታ ወደ ጉዳይሽ ግቢ ሳሚ። ነገሮች እኮ እኛ በፈለግነው ነገር እኮ ላይሄዱ ይችላሉ። እኛ የሚባል ነገር የለም። አንቺ በፈለግሽው መንገድ ሁሉም ነገር እየሄደ ነው። እሺ ይሄ ነገር እንርሳው እንዴ። እስቲ አሁን እንኳን እውነቱ ንገሪኝ። እውነት ምክንያትሽ ግን ሱራፌል ነበረ? ግን መሆን አይችልም። አዎ በፍጹም አይችልም። ያ ሰው እኮ ህይወትሽ ሊያጠፋ የነበረ ሰው ግን መልሰሽ እሱን ልታፈቅሪው ነው። መልሶ እኮ ከተጸጸተስ? እኔ ግን ያ ምሽት በፍጹም ትረሻዋለሽ ብዬ አላስብም ነበር። ለዚህ እኮ ነው ይሄ ነገር እንተው ብዬ ያልኩህ። እኔ አሁን የጠራሁህ ስለ ማማ ነገር ላውራህ ብዬ ነው።
ስለዚህ የዋለ ያደረ ይሄ ስሜት እየመጠን ባልሽን ብከሰው ብዬ እያሰብኩ ነው። እሱም ይከስሃል። ምን አድርጌው እኔ ምን አድርጌው ነው? ስለዚህ ፖሊሶቹ ቤት እየመጡ ማን በስለት እንደወጋው እየጠየቁ ነበር። አንቺ እና እኔ መሆኔ ጠረጠርሽ እና በዛ ምክንያት አሳልፈሽ እኔ ልትሰጪ ነው ወይስ ያ ይሻላል ወይስ ማማ ታክማ ብትድን ይሻላል ትላለች ቤዛ። ስለ እሱ ሀላስ ምንም ነገር የሚያገባሽ ነገር የለም። እስከ ዛሬ ባልሽ ላይ ምንም ነገር አላደረግኩ። ያው በቤተሰብ ማማዬ አስምላ ስለጠየቀችኝ እንጂ በፍጹም በፍጹም እሱ አልለቀውም ነበር። ግን ሳሚ ለምንድን ነው ከፍቅር ይልቅ ጠብን የመረጥከው? ለምንድን ነው እንደዚህ የምትሆን እያለች ስትጠይቀው እሱ ግን በፍጹም እኔ አልተወውም፣ አንቺ እስከ ዛሬ ድረስ ከኔ ጋር አፈቅርሃለሁ ብለሽ የኖርሽ አሁን ደግሞ መልሰሽ እሱን ማፍቀር ጀምረሻል። በአንቺ አፍ የፍቅር ስም ሲጠራ በጣም ነው የሚያስጠላው። የኔና ያንተ ነገር እንርሳ፣ እንዳልጠገን አርገሽ ከሰባበርሽኝ በኋላ እንዴት አርጌ ነው የምረሳው? ልብሽና ሰጥተሽ ከነፈክሽኝ በኋላ እንዴት አርጌ ነው ምረሳው? የኔ ልብ እኮ ያለው አንቺ ጋ ነው። እስቲ ንገሪኝ፣ በየትኛ ጎኔ አስታውሼ በየትኛ ጎኔ ልርሳሽ? በየትኛው? በእኔ እኮ መቼም አረሳሽም በማለት ሳሚም እንግዲህ በጣም ተናዶና ተበሳጭቶ እንግዲህ ቤዛን ከተቀመጠበት ጥሏት ይሄዳል ማለት ነው። ቤዛም ስቅስቅ ብላ ታለቅሳለች። ወይኔ እኔ ምን ላድርግ እያለች በጣም ተሰምቷት ማለት ነው። ሳሚም እንዴት ነው እስከ ዛሬ ድረስ እኔ ታፍቅሪኛለሽ ወይም ደግሞ አፈቅርሻለሁ ብዬ በጉጉት ስጠብቅ መልሰሽ ደግሞ የተውሹና የረሳሹ መልሰሽ እንዴት ነው መልሰሽ እሱን ምታፈቅሪ በማለት ያው በጣም ተሰምቶታል ማለት ነው። አንተ ምን ትሰራለህ ይለዋል። እንኳን አተረፈ ልልህ ነው የመጣው ሱራፌል፣ ትሰማኛለህ? አሁንም ቤቴን ለቀህ ውጣ፣ አለበለዛ ግን አለበለዛ ምንድን ነው እንዴ? አንተ ልታስወጣኝ ነው እንዴ? እጄን ይዘህ ከኔ ጋር ያለ ችግር ምንድን ነው? ከአንተ ጋማ ያለብኝ ችግርማ ይሄ ነው ብሎ እንግዲህ በጩቤ የተወጋ ቦታ እንደዚህ ሆዱን ማለት ነው። እንግዲህ ሆዱን ለብዙ ደቂቃ እንግዲህ እፍና አድርጎ ይዞ ኧረ ልቀቀኝ፣ ኧረ ተዋቁም፣ ምን እያረክ፣ ኧረ እባክህ ሮቤል ሲለው ሁላ ቤዛ መርዛችሁ ልትገሏት ነበረ። በአንተ ቤት እኔ ምንም አላቅ እንዳይመስልህ ከፍቅረኛ ጋር ተመሳጥረ ልትገላት ነበረ በማለት።